በ2015 ዓ.ም. ማብቂያ ላይ በሕክምና የመጀመሪያ ዲግሪዋን ያገኘችው ዶክተር ዩስራ ካሊድ ገባሬ ሰናይ በሆነው በአይዞን ፋውንዴሽን እና በአዲስ አበባ በሚገኘው የአሜሪካ ኤምባሲ ትብብር የተዘጋጀው She Can እሷ ትችላለች መርሃ ግብር ላይ ተሳታፊ ነበረች። ያለፈውን ለአንድ ዓመት የሚጠጋ ጊዜ ለብቃት ማረጋገጫ ፈተና በመዘጋጀትና በስራ ፍለጋ ያሳለፈችው ዩስራ በአይዞን ፋውንዴሽን በኩል ለ2 ወራት በወሰደችው የስራ ፈጠራ ስልጠና አማካኝነት ከባለ ሀብቶች ጋር የመገናኘት እድል የገጠማት ሲሆን፣ ከጓደኞቿ ጋር በመሆን ለስራ ማስኬጃ የሚውል የ1.5 ሚሊዮን ብር ቃል ኪዳንና እንዲሁም በንግዱ ዘርፍ የላቀ ልምድ ካለው ባለሀብት ጋር ትስስር የመፍጠር እድል ገጥሟታል።
ሀሳብ እኛ በ group ነበረ ፍጠሩ የተባልነው እና ምንድነው እኛ ሴቶች ላይ እና period poverty ወይም ደግሞ የወር አበባ ላይ ነበር የሰራነው፣ ሴቶች ላይ ማለት ነው። እና ምን ላይ ነው focus ያደረግነው? ገጠር አካባቢ ያሉ ሴቶች ወር አበባ መጸዳጃ product በብዛት አያገኙም እና እዛ ላይ የሚታጠብ የወር አበባ pad ላይ ነው የሰራነው እኛ። እና ፌምኬር ET እንባላለን። እና ይሄ pad ዝም ብሎ የሚታጠብ ብቻ ሳይሆን ለምሳሌ የመጸዳጃ ሽታ የሌለው የመጸዳጃ ሳሙና ይኖረዋል አንድ ላይ pad ኡን ሲገዙ ማለት ነው። እና ምንድነው size ኦቻችን ከሌሎቹ በጣም ለየት ይላል። ምንድነው ይሄ ማለት የወለዱ ሴቶችን focus አድርገናል። Medical consultation አለው፣ ብዙ ነገር ነው ያለው ውስጡ። እና እንዴት ነው ያገኘነው investor ታዋቂ ነው፣ ቢጃይ ናይከር ይባላል። እና እዛ ላይ ሰባት የ business idea ን የቀረበው ከሰባት ውስጥ የኛ ላይ ነበረ invest ማድረግ የፈለገው ማለት ነው። በሂደት የሚወሰን ነው፣ ግን አሁን እኛ exactly ያልነው ቁጥር 1.5 ሚሊዮን ነበረ። ግን እሱ እንደማይበቃ ነው፣ እንደሚጨምር ነው የተነገረን እና የተወሰነ ቁጥር የለም።
በአዲስ አበባ የአሜሪካ ኤምባሲና በአይዞን ፋውንዴሽን በጋራ በተዘጋጀው የስራ ፍለጋ የትስስርና የስራ ፈጠራ መርሃ ግብር ላይ ወደ 45 የሚደርሱ በአዲስ አበባ ዙሪያ የሚገኙ ያለፈው ዓመት ምሩቃን ሴቶች ተሳትፈዋል። ከቅድስተ ማርያም ዩኒቨርሲቲ በኪነ ህንጻ ምሩቅ የሆነችውና በዚሁ ስልጠና ላይ የተሳተፈችው ረድኤት ዳንኤልም ይህን የስልጠና እድል ባገኘችበት ወቅት ከጓደኞቿ ጋር የግል ተቋም በመክፈት እየሰራች የነበረ ቢሆንም ከልምድ እጥረት የሚያጋጥሟቸውን የስራ ዓለም ተግዳሮቶች እንዴት እንደሚወጡ ይሄ ስልጠና እንዳገዛት ትገልጻለች።
Graduate አድርገን ከጨረስን በኋላ የራሳችንን ስራዎች እየሰራን ስለነበር ይሄንን opportunity በአይዞን ፋውንዴሽን ምክንያት አገኘን ማለት ነው። እኛ እየሰራን ነበር ነግሬሻለሁ። ከዛም በፊት ግን በስራው ዓለም ላይ ስትቆይና experienced የሆነ ሰው ጋር ወይንም ደግሞ work environment ኡን የሚያውቀው ሰው ጋር ስትሆኝ በጣም የተለያየ ነው። በቃ ከባድ ነው። ውጪ ካለው environment ጋር መገናኘት፣ እንዴት ስራ ማግኘት እንዳለብሽ፣ እኛ የቱ ጋር ነው የተሳሳትነው፣ ምንድን ነበር ማድረግ የነበረብን ምናምን የሚሉትን ቶሎ ለማስተካከል ጠቅሞናል። ለምሳሌ ኔትወርክ እንዴት ማድረግ እንዳለብን ከሰው ጋር፣ እንዴት ነው ያንን networking መቀጠል ያለብን፣ አንድ ቦታም ሄደን የሆነ ነገር ለመጨረስ መንግስት office ኦች ላይ connection ኦችን እንዴት መፍጠር እንዳለብን እንደምንችል፣ በቃ ይሄ ልክ ከተመረቅሽ በኋላ ግራ የሚገባው ነገር ትክክለኛ ከስራ አለሙ ጋር ለመገናኘት በጣም ይቸግረዋል። ብዙ ሰው እንድናውቅ አድርጎናል። አሁን ይሄ ኮርስ ማለት ነው።
የአይዞን ፋውንዴሽን መስራችና ዋና ስራ አስፈጻሚ አቶ ሻሎም አርአያ መርሃ ግብሩ የስራ አጥነት ችግርን ለመቅረፍና ሴቶችን ለማብቃት ያለመ ነው ይላሉ።
በሀገራችን ኢትዮጵያ ውስጥ ወይም ደግሞ በሰፊው አፍሪካ ላይ ከባድ ከሚባሉ ችግሮች አንዱ ስራ አጥነት ነው። ይህን ደግሞ አጥብበን ስናየው ሴቶች ጋር በጣም ይከፋል እና ይህን ችግር ስላስተዋልን ለዚህ መፍትሄ ነው ብለን ያሰብነው በጣም የተጠናከረ የስርዓተ ትምህርት ወይም curriculum የተዘጋጀለት አንድ ፕሮግራም ለነሱ ለማዘጋጀት አሰብን። ከትንሽ ተነስተን ነው እና ከአሜሪካን ኤምባሲ ሳችሞ center የሚባለው በ public affair ጉዳይ ላይ የሚሰራው center ጋር አብረን ነበር ስንሰራ የነበረው። በጣም ረድተውናል፣ አግዘውናል። ሰኞና ሮብ ከሰዓቶችን ለአዲስ አበባ ውስጥ ላሉ ማንኛውም ሴቶች፣ ማስታወቂያው ለሚደርሳቸው ማንኛውም አይነት ሴቶች ነበር እድሉን ክፍት ያደረግነው። 45 ሴቶችን ነበር target ያደረግነው።
She Can ወይም እሷ ትችላለች የተሰኘው ይኸው መርሃ ግብር ከእውቀት ክህሎት በተጨማሪ ስራ ፍለጋ ላይ የነበሩ ወጣት ሴቶችን ብቁ ተወዳዳሪ እንዲሆኑ ያስቻለና በስራ ፈጠራ ላይ የሚገኙ ወጣቶችንም ከባለ ሀብቶች ጋር ያገናኘ ነበር።
ስልጠናው ሁለት አይነት ክፍሎች ያሉት ነበር። የስራ ፈጠራና ውጤታማ ተቀጣሪነት የሚል ይዘት ያለው ስልጠና ነበር የተዘጋጀው ለ3 ወር አካባቢ። አሁን በተሳካ ሁኔታ ጨርሰው 15ቱ ጥሩ የሚባል ስራ አግኝተው፣ በተጨማሪ ደግሞ ምንድን ያደረግነው seed funding የሚባል ወይም ደግሞ micro seed funding ብለን ነበረ። ምንድነው በጣም ጥቂት የሆነ ብር 500-500 ብር በየ group ኡ አደረግን እና ገበያ ውስጥ እንዲገቡ መርካቶ፣ ፒያሳ ሊሆን ይችላል እና በአንድ ሳምንት ውስጥ ያን 500 ብር 2000 እና ከዛ በላይ አድርገው እንዲያመጡ ነበረ። ቢዝነሱን ተለማመዱ ማለት ነው። ከምናስተምራቸው ትምህርት ባለፈ ተግባራዊ ሆነ እንዳገኙ ማለት ነው። ያን ከያዙ በኋላ በየሴክተራቸው በየዘርፉ ያሉትን ችግሮች እንዲለዩና መፍትሄ እንዲያመጡ አደረግን። በዛ መልኩ ያመጡትን መፍትሄ በጣም ታዋቂ ለሆኑ ዳኞች ከእንደገና ኢንቨስተሮች እንዲያቀርቡ አደረግን። Pitch ካረጉት ውስጥ አንደኛው group ተመርጦ መነሻ seed funding አብሮ ከባለሀብት ጋር የመስራት እድል ወዲያውኑ ነበር ያገኘው።
የአይዞን ፋውንዴሽን ተቋም ሺካን ወይም እሷ ትችላለች የተሰኘውን መርሃ ግብሩን በዓመት 3 ጊዜ የማድረግና ከአዲስ አበባ ውጪ ባሉ የአሜሪካ ማዕከላት ለማስኬድ እቅዱ እንዳለው አቶ ሻሎም አርአያ ገልጸዋል። አይዞን ፋውንዴሽን በተለይም ባለፉት 2 ዓመታት በአፋርና በትግራይ ክልሎች ከጦርነት መልስ ወደ ትምህርት በሚል መርሃ ግብር አማካኝነት በአፋር ትምህርት ቤት ሲያቋቁም በትግራይ ክልል ደግሞ የመማሪያ ቁሳቁስ ድጋፎች ማድረጉንም ለአሜሪካ ድምጽ ገልጸዋል። ከአሜሪካ ድምጽ ዋሽንግተን ዲሲ ለተጠናቀረው ዘገባ ኤደን ገረመው።